ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ደስ በሚል ቪዲዮ መጥቼላችኋለሁ። የሰው ደስታ የሚያስደስታችሁ፣ የሰው ስኬት ደስ የሚያሰኛችሁ ውድ ቤተሰብ ሁላችሁንም ሰላማችሁ ብዝት ይበልልኝ ብያለሁ። እውነት ለመናገር በጣም ደስ ብሎኛል። የሰው ስኬት፣ የሰው ደስታ ከምንም በላይ ያስደስተኛል። የሰው ልጅ ደግሞ ሂዶ ሂዶ ደግሞ መጨረሻው ሲያምር ነው ደስ የሚለውና አብርሽና ሩታ ያሳለፉትን ታውቃላችሁ ሁላችሁም። እና የፍቅር ህይወታቸው ትንሽ ከባድ ነው። ብዙ challenge ኦችን አሳልፈው ነው እዚህ የደረሱት እና በዛ ውስጥ ደግሞ የሰው ደስታ የማይፈልጉ፣ የሰው ስኬት የማይፈልጉ፣ የሰው ማደግ የማይፈልጉ በጣም ብዙ ሰዎች አሉ። ለምን እንደሆነ ግን አላውቅም። ማንም ሰው የተሰጠውን መክሊት ነው የሚኖረው። ፈጣሪ የሰጠውን ነው የሚኖረው። ማንም በማንም እንትን አይልም ማለት ነው። እና ደግሞ በቤተሰብ ሲሆን ወይ በእህት ወይ በወንድም ሲሆን ደግሞ በጣም ነው የሚደብረው። እህት በእህቷ ደስተኛ ካልሆነች፣ በእሷ ስኬት፣ በእሷ መለወጥ፣ በእሷ ትልቅ ደረጃ ላይ መድረስ የእሷን ደስታ የማትፈልግ፣ እውነት ለመናገር ከዚህ በፊትም በጣም ብዙ ነገር እያለች ስታወራ ነበረ። እንደዛ ብላ ከምትሰድባት ግን ብትመክራት፣ በውስጥ መስመር የእህትነቷን ኃላፊነት ብትወጣላት ጥሩ ነበረ። ወንድም እህት ለእህቱም ሆነ ለወንድሙ መምከር ያለበትን ይመክራል፣ ማስተካከል ያለበትን ያስተካክላል። እንደዛ ነው ማድረግ የነበረባት። ግን በዛ ሰዓት እሷ ብዙ ነገር ስታወራ ነበረ። ግን ትናንትና አብርሽ ራሱ ወጥቶ አልተናገረም። ከዚህ በፊት እንደዚህ ያለች ብሎም አልተናገረም። እሷው ሩታ ነበረች ወጥታ የተናገረችው የነበረው እና እባክሽ እባክሽ በእኛ ቪዲዮ አትስሪ፣ እኔ የራሴን ህይወት ነው የምኖረው፣ እባክሽ ተይኝ፣ ቅናት ነው ወይ ብላ ከዚህ በፊት ቪዲዮ ሰርታላት ነበረ። ዛሬ ደግሞ ያው ሽምግልናው ተብሎ ደግሞ እንደምታዋት ትናንትና በጣም ስታለቅስ ነበር እና እስከዚህ ድረስ እንኳ እስከምደርስ ድረስ ብዙ ዋጋ ብዙ ዋጋ እያስከፈለችኝ ነው። የኔ መለወጥ የኔ ማደግ ለምን እንደምንትን እንደሚላት አላቅም ብላለች እና ተናግሮ ራሱ የማያውቅ አብርሽ ራሱ ተናግሮ አያውቅም ስለ እሷ እህትም። ትናንትና ግን በጣም ቅስሜ ተሰብሯል፣ በጣም ብዙ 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 ሁኛለሁኝ ብሏልና እናቴ በእኔ ምክንያት ታማለች፣ ቤተሰቦቹ በእኔ ምክንያት ብዙ ዋጋ ከፍለውልኛል። አገሬ ላይ ቡታጀራ ላይ መኖር እየፈለኩኝ ግን ለፍቅር ብዬ ለእሷ ብዬ አገር ለቅቄ መጥቻለሁ። በዚህ የተነሳ እና ብዙ ብዙ ነገር እሷን ቤተሰቦቿን ትታ ወደ እሱ ሄዳለች እና ስለዚህ ለምንድን ነው እኛ ማለት ቤተሰብ አንድ ሰው ትመክሩታላችሁ፣ ወንድማችሁ ወይ እህታችሁን ትመክሯታላችሁ። ግን የማይሆን ከሆነ ገፍታ ከሄደች ቢያንስ እንኳ ያቺ ልጅ የሆነ ነገር እንትን እንዳትል መምከር፣ ማስተካከል፣ ነገሮችን መንገድ መክፈት፣ ይሄ ነገር ቢሆን ይሄ ነው፣ እሱንም እሷንም እንደ እህት እንደ ወንድም አድርጎ መምከር ጥሩ ነው ብዬ አስባለሁ። ምክንያቱም አውጥቶ ምክንያቱም ይሄ ነገር አለፈ፣ ግን ለእነዚህ ልጆች ግን በጣም የውስጥ ቁስል ነው የሆነባቸው እና ትናንትና በጣም ሲያለቅሱ በጣም ነው ያዘንኩት፣ እውነት ለመናገር ማለት ነው። ምክንያቱም ለእያንዳንዱ አፋችሁ ላይ ለሚወጣ ቃል፣ ከውስጣችን ለሚወጣ ቃላት ተጠንቀቁ ይባላል። ውስጥ የሚወጡ ቃላቶች የሰው ልብ የመስበር ኃይል አላቸው። እንደው ይቅርታ እንኳ ብንጠያይቅ ራሱ መጥፎ ቃላቶች ከውስጥ አይጠፉም። ለምን እንደሆነ አላውቅም፣ የእውነት ማለት ነውና ከምትናገሩኝ ምቱኝ ይባላል አይደለም? ምክንያቱም ውስጥ የሚወጡ ቃላቶች በጣም ኃይል ስላላቸው እና የሰው ስኬት የሰው ማደግ ሊያስደስተን ይገባል። እውነት ለመናገር አብሶ የቤተሰብ እድገት እንደው በቤተሰብ እድገት በወንድም በእህት እድገት መቅናት፣ የሄዱበትን መንገድ ለማበላሸት መሮጥ እውነት ለመናገር እኔ ጥሩ ነው ብዬ አላስብም ማለት ነው። እና በዚህ አጋጣሚ እንደው ይሄ አይነት አስተሳሰብ ቢቀረፍ ብዬ አስባለሁ ማለት ነው ቤተሰቦቼ። እና ዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እንግዲህ የሰው ደስታ የሚያስደስታችሁ ደስታችሁን ያብዛላችሁ። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ። እግዚአብሔር ከምንም እና ከምንም በላይ ሀገራችን ሰላም ይሁን። ሀገር ሰላም ሲሆን ነው እና የሰው ልጅ በሰላም ወጥቶ በሰላም መግባት የሚችለው ማለት ነው። እና ቤተሰቦቼ መልካም ጊዜ ይሁንላችሁ። ሰላም ዋሉልኝ። Bye bye።